አሪፍ ምሳን የተዘጋጀለት።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? አማን ናችሁ? የሰላም ሀበሻ ቻናል ቤተሰቦች በያላችሁ በሰላማችሁ ብዙ ትትርፍርፍ ይበልልኝ። እንዴት ናችሁልኝ? ከኔ ጋር ፈጣሪ ይመስገን ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛልኝ። Share like እያደረጋችሁ ለምታበራቱኝ እንዲሁም subscribe ላረጋችሁኝ ቤተሰቦች በሙሉ እጅግ በጣም አመሰግናለሁ። ለቤቴ አዲስ የሆናችሁ ደግሞ የደውል ምልክቷን በመጫን ቤተሰብ ይሁኑ ለማለት እወዳለሁ ማለት ነው። ውድ ቤተሰቦች፣ አሁን በአጭር ቪዲዮ ነው የመጣሁት፣ በአጭር ቪዲዮ። እና እኔ ፍቅር ያደረገችው ነገር በጣም የእውነት ለፉፉ ያደረገችው prank ማለት ነው። እንግዲህ ብድሩን የማይመልስ ልጅ አይወለድ እንደሚባለው እንደ ማለት ነው። ልክ እንደዛ ነገር ነው ያደረገችው። በእውነት ማን ትዝ እንዳለኝ ታውቃላችሁ? ዳኒ ሮያል ነው ትዝ ያለኝ ማለት ነው። ለአብርሽ ማለት ነው። እንደዛ አይነት ነገር እንትን ብሎ በወንበዴዎች ምናምን ነገር በጣም እንትን ለማለት የሞከረበት part ነው ትዝ ያለኝ ማለት ነው። እና በቃ እኔ በጣም ነው እንትን ያለችኝ። እንዴት ብታስብ ሙላ ነው ይሄን ነገር የተጠቀመችው። አይታችኋታል። በጣም ነው የሚያስቀው። በዛ ላይ ማለት ነው ፉፉ ራሱ በጣም እየሳቀ ነበር፣ እየነከሰችው ምናምን ነገር አሳዘናት እኮ፣ በቃ መደብደብም አልፈለገችው ማለት ነው። በጣም አሳዘናትና እንደ ልጅ ማለት ነው። ደግሞ ወንድ ልጅ ጭኑ ስራ አይቆነጠጥም። ፍቅር ምን አስበሽ ነው? አስረውላት ማለት ነው። ጭኑን እየቆነጠጠች ምናምን ነገር እየነከሰችው። ኧረ ወይኔ ግን በሌላ ነገር ተመልሶ ደግሞ prank እንዳያደርግሽ። ግን የምር በጣም ነው የሚያስቀው፣ ፈታ ነው የሚያደርገው ምናምን ነገር አመጣጧ ተመችቶኛል ምናምን like አድርጊያታለሁ ማለት ነው የኔ ውዶች። በእርግጥ ፍቅርን እንትን የሚል ሰው የለም። እና ውድ ቤተሰቦቼ ብቻ ግን በጣም ጥሩ ነበር። እሷም በጣም prank አድርጓት ነበር። እንግዲህ ጥናት ባለብኝ ሰዓት፣ ትምህርት ቤት ትኩረት ትምህርት ላይ እንትን ፈተና በነበርኩበት ሰዓት፣ ጥናት በማደርግበት ትኩረት በማደርግበት ሰዓት ላይ ሌላ እንትን ውስጥ አስገብቶ ነበር። በጣም ነበር እየደነገጥኩትኝ። እሱን ያው ፖሊስ አምጥቶ ምናምን ነገር የተለያዩ ነገሮች prank አድርጓት ነበር ማለት ነው። እና እሱን ለመበቀል ነው ይሄን ያደረገችው። እንግዲህ በቀሏ አልመልሳለች በቃ።
ውቢቱ ጎጃሜን፣ ውቢቱ ጎጃሜን ትመጫለሽ በልሜ፣ ሆዴ ነይ ነይ፣ ወዴ ነይ ነይ፣ አለም ነይ ነይ፣ ኧረ ነይ ነይ፣ ሆዴ ነይ ነይ፣ ሆዴ ነይ ነይ የውትርን ውሃ።